እሺ አብይ፣ ስለመጣህ ደስ ብሎኛል። እንዴት ነህ?
ደህና ነኝ፣ ደህና ነኝ ምህረት። እውነቱን ለመናገር ዝኑዬ ካልሄድክ ብላ ስላስጨነቀችኝ ነው እንጂ አሁን እንዳለሁበት ውጥረትና ሁኔታ እዚህ የምገኝ ሰው አልነበርኩም። ብዙ ስራ አለብኝ ዶክተር።
I know, I know አብይ፣ እኔም ያለህበት ሁኔታ ስለገባኝና ጭንቀትህን ስለተረዳሁ ነው እንድትመጣ የፈለግኩት። አየህ አብይ፣ የአእምሮ ህመሞች ወይም mental disorders የሚከሰቱባቸው ብዙ ማህበራዊና አካላዊ መንስኤዎች አሉ። ከነዛ ውስጥ ረጅም የሆነ ጭንቀት አንዱ ነው እና
አይ አይ ዶክተር፣ ስለ አእምሮ ህመም፣ ስለ ሕክምና ምናምን ለእኔ ልትነግረኝ እየሞከርክ ነው እንዴ? ምን ነው የሕክምና ባለሙያዎችን እንዳለ ሰብስቤ ስልጠና እንደሰጠኋቸው ረሳኸው እንዴ?
አይ አልረሳሁትም አብይ፣ እኔ እያልኩ ያለሁት
ተወው ተወው ዶክተር፣ ረስተኸዋል። ይገባኛል እኮ በስራ busy ስለምትሆን ልትረሳው ትችላለህ። እኔ አበቹ ግን የሕክምና ሰዎችን ብቻ አይደለም ስልጠና የሰጠሁት። መምህር በል ወታደር፣ አርቲስት በል ነጋዴ፣ ፈሶ ከማያልቀው የእኔ የእውቀት ምንጭ ያልጠጣሃል እንዴ? መልስ እስቲ ጓዴ። እንዴ እንዴ፣ ገጠምኩ። ተመልከት ዶክተር፣ ገጠምኩ። እንደ ቀልድ የስነ ግጥም talent ኤ ዝም ብሎ ነው የሚፈሰው። ይሄን ግጥም ጊልዶ ቢያገኘው 10 አልበም ይሰራበታል። ይታደሉታል እንጂ አይታገሉትም አለ ቤንዛይድ።
አብይ፣ እስኪ አንዴ አዳምጠኝ። ይሄ አሁን grandiose delusion ነው።
ምን የሚባል መሳሪያ ነው ዶክተር? ድሮን ነው እንዴ?
Grandiose delusion ማለት ለራስ የሚሰጥ ከፍተኛ የሆነ የተጋነነ ግምት ነው።
እና የአእምሮ ህመም አለብህ እያልከኝ ነው? ተናገር።
አይደለም አብይ፣ የአእምሮ ህመሞች ነው ያሉብህ።
ምህረት እንዳትጣላኝ፣ ምህረት እንዳትጣላኝ። የምትናገረውን ነገር እያስተዋልክ ተናገር። የምላስ ወለምታ በቅቤ አይታሽም አለ ቢንዛይድ። አስቀይምሃለሁ።
አየህ አብይ፣ ካሉብህ issue ዎች አንዱ anger management ወይም ንዴትን መቆጣጠር ነው። ከዛ በተጨማሪ ስትሾም ቃል የገባሃቸውን ነገሮች ረስተሃል። Dementia በል። የ narcissistic behavior ም observe አድርጌያለሁ። እንዲሁም HPD፣ ADHD፣ እንዲሁም የኔ ሀሳብ ብቻ ይሁን ማለት፣ የሚቃወሙህን ወይም የተለየ ሀሳብ የሚያነሱ ሰዎችን በኃይል ለማሳመን የመሞከርና
አለቃ፣ አክማለሁ የሚለውን ሰውዬ አክመው እንደመጣ ምንም ጥርጥር የለኝም። ንጉሴ፣ ምነው ፊት ጠቆረ? የተበሳጨህም ትመስላለህ። አይ ዳንኤል፣ በጣም የሚያሳዝን ነገር ነው የገጠመኝ። ዶክተር ምህረት በአእምሮ ሕክምና ሽፋን የፋኖን ስራ ነው የሚሰራው። አሻር ባላኩት ያልጠረጠረ ተመነጠረ አለ ቢንዛይድ።